ወደ አገልግሎት የመጡት somebody ነብይ ሲባል ምን አገኘ? Fame። Somebody ፓስተር ሲባል ምን አገኘ? ፈረንካ። Somebody ምን አገኘ? ስለዚህ እኔም በዚህ መንገድ ብሄድ ብለው የጀመሩ ናቸው እንጂ አንዳንዶቹ ተወልደው ልጅነት ገብቷቸውም አይደለም ወደዛ ውስጥ የመጡት።
በመጽሐፍ ቅዱስ ውስጥ ነቢይነት ምንድን ነው? አሁንስ በመጽሐፍ ስንመጣ እግዚአብሔር ይሄ ሁሉ ነቢይ አለው? በእርግጥም አለው።
የእኛ ሀገር የፖለቲካ leader ኦች፣ የመንፈሳዊ leader ኦች እየፈለጉ ያሉት ቤንዚን ጠፋ፣ ስንዴ ጠፋ እንጂ ህዝብ ጠፋ ብሎ አይደለም እየተናገሩ ያሉት።
ስለዚህ በክርስቶስ ያለውን የህይወት ስርዓት ስንወድ፣ እሱን ለማድረግ ስንፈልግ ምንም ነገር ከኛ የሚጎል ነገር የለም። ነገር ግን አመፅን እየፈለግን የአመፅን ስራ፣ የአመፅን አካሄድ፣ የአመፅን ነገር፣ ይሄ ለክርስቶስ mind በጣም ቸልተኛ የሆነ ማህበረሰብ በቃ ግድ የለውም። ከበላ ከጠጣ ስለ ክርስቶስ ስለ ህይወቱ ግድ የለውም። ምን ይባል ድናል ይባላል። አዎ፣ ግን እዚህ ምድር ላይስ የህይወት መዓዛ ሆነን ካልተገለጥን፣ ለብዙዎች መዳን ምክንያት ካልሆነ፣ ሰዎች እኛን አይተው በአንተ ኢየሱስን አየው ካላለኝ፣ የህይወት ስርዓት በኔ የእሱ የህይወት ስርዓት በእኔ ካልተገለጠ የልጅነትስ ውበቱ የት ጋር ነው ያለው?
በእነ ዮሴፍ እንኳን እኮ ታይቷል አይደለም?
ዲስኩ
አሁን New Testament ን እኮ አሁን በክርስቶስ ያለውን ከፍተኛውን የህይወት መንፈስ ህግ የተገለጠበትን ከፍተኛውን ደረጃ አሁን ብታስቀምጠው በነ ዮሴፍ Old Testament ላይ፣ ያው በብሉይ ኪዳን ዘመን ላይ የነበሩት እነ ዮሴፍ፣ I mean አሁን እነ ዮሴፍ ምናምን ስልህ ብሉይ ኪዳን መጽሐፉን እንጂ እነሱ የብሉይ ኪዳን ሰው አይደሉም እነ ዮሴፍ፣ ምክንያቱም ከብሉይ ኪዳን በፊት የኖሩ ስለነበሩ። ነገር ግን ያው በመጽሐፍ ጥራዝ በብሉይ ኪዳን አይደል አንድ ላይ የምናደርጋቸው። እና በነ ዮሴፍ ህይወት ውስጥ እንኳን ስትመለከተው በ patriarch season በሚባለው በነዛ season እንኳን ስትመለከተው ለእግዚአብሔር ለዮሴፍ ስራውን እንዲሰራለት ጲጥፋራ አየ ይላል። ጲጥፋራ ያ Gentile የተባለው ሰውዬ፣ አሕዛብ ምንም ወይም ጣዖት አምላክ ወይም ግብፃዊ የተባለው ሰውዬ he saw God through his activity። በጠበበችን አይደል ይቺ ካፌ?
ዶና አይ በጣም
እሺ፣ ግድ እናሰፋታለን።
ቀጥል።
እና ጲጥፋራ በዮሴፍ ህይወት ውስጥ እግዚአብሔርን አየው።
ካፌ እንቀይራለን።
So deep እግዚአብሔርን አየው። ዮሴፍ ሰብኮ አይደለም፣ ልመስክርልህ ምናምን ብሎ ጮሆበት አይደለም። ግን through his activity ምን አየው? እግዚአብሔርን በትክክል አየው። አሁን ይሄ አንዱ ጉዳይ ላይ ነው። አሁን አይተህ ከሆነ በጣም በእግዚአብሔር ፈቃድና በእኛ ምኞት መካከል ያለውን መስመር blur አድርገነዋል። በእግዚአብሔር ፈቃድና በእኛ ምኞት መካከል ያለው መስመር በጣም አደብዝዘነው አንድ አይነት አድርገነዋል። የእግዚአብሔር ፈቃድ የእኔ ምኞት እኩል ናቸው ብለናል። ስለዚህ ለምኞቴ የምኖረውን ኑሮ በጥቅስ አልብሼው የእግዚአብሔር ፈቃድ ለማስመሰል የምጥረው ጥረት መጨረሻው ላይ ከእግዚአብሔር ዓላማ ውጪ እንድኳትን ያደርገኝና በምኞት ዓለም ያለ እግዚአብሔር ፈቃድ ዘመኔን በኪሳራ እንድጨርሰው ያደርገኛል ማለት ነው። አደገኛነቱ ያ ነው። ከዛ ሲቀጥል አሁን ላይ አይተህ ከሆነ ምንድን ነው መሰለህ፣ አሁን ይሄ claiming just having እንትን የሆነ ወሰድኩ እንትን ምናምን የምትላቸው አይነት የአየር ላይ አገልግሎቶች church ላይ የበዙት አይተዋል። የአየር ላይ አሁን ሰዎች ወጣ ብለው ባለፈው ጊዜ እንኳን coffee እየጠጣን ያወራ ነው የዛ አንድ mental disorder ም ነው። እሱን መጨረሻ ላይ ሄጄም አየሁት፣ ሙሉ interview ን አየሁት የኔታ ላይ የወጣውን።
ይሄ ከእግዚአብሔር ጋር ሊደባደብ የነበረው?
ከእግዚአብሔር ጋር እደባደባለሁ ያለው ባለፈው በኢየሱስ ስም እሱ አንደኛ mental disorder ነው።
የዘመኑ ካራቲስት። እኔ ግን ይመስለኛል እሱ ሰውዬ ግን የአንዳንድ ነቢያት bodyguard ሳይሆን ይቀራል።
No, mental disorder አለ።
የአንዳንድ ነቢያት ምናምን ሳይሆን አይ፣ እዚህ ጋር
Bodyguard እንዳይሆን ብዬ ነው።
ቆይ።
እዚህ ጋር በጣም ስለ እሱ ጉዳይ ነው ያበክሬ የምናገረው። ይሄ ሰው በክርስቶስ ያለችውን ቤተክርስቲያን አይወክልም።
አዮ በጣም በፍጹም።
አጠቃላይ ለምን መሰለህ?
የለበትም።
ይሄ በጣም የጦጣ ይሁን የዝንጀሮ ልሳን
የዝንጀሮ?
ልሳን፣
ተብሎ የሚያወራ ሰውዬ ማለት ይሄ የክርስቶስን የወንጌላዊ ቤተክርስቲያን ወይ የክርስቶስን ማህበረሰብ መልክ የሚያጠለሽ ይሄ እኔ ለኔ የሚገባኝ ቅጥረኛ፣ በአንድ ነገር የተላከ ቅጥረኛ ወይም ደግሞ በሽተኛ ነው።
መልኩ ነው የለውም። አዎ። Thank you. Thank you. Demon የመጣ።
ይሄ በክርስቶስ ቤተክርስቲያን አካል፣ በክርስቶስ አካል ውስጥ እንዲህ አይነት ሰው የክርስቶስ ቤተክርስቲያን አካል እንዲህ አይነት ሰው የለው።
በእናንተ የክብር ግብዣዎቻቸው መካከል እንደ እድፍ ናቸው የሚላቸው እንደነዚህ አይነት ሰዎች ነው።
እድፍ ናቸው።
አሁን እኔ ሙሉን አላየሁትም
እንደነዚህ አይነት ሰዎች እና ይወክላል ብዬ
Okay።
ቲክቶኩን።
አላስብም።
ስለዚህ ይሄ ሰው ጳውሎስ ነው የሚያስፈልገው ወይ ምንድን ነው?
ቆይ በጌታ ልንገርህ፣
አንተ ለምን ነፃ ለምን አታወጣውም ታዲያ?
ቆይ በጌታ እኔ እዚያውን church ላይ እኔ እንግዲህ አገልጋዮች ያውቃሉ በጣም እዚህ church ላይ
እንዴ
ካፌ
መጥተው አገልጋዮች ብዙዎቹ ያውቃሉ።
ካፌ እያናርገው ብለህ
አሁን ካፌ ባይሆን ኖሮ እነሱን እጠራልህ ነበር። ስማኝ፣ ካፌ ጠርቼ deliver ላደርግ
በስመ አብ ካፌ ጠርተህ deliver።
So የሚቀጥለው deliverance ካፌ ውስጥ እንደሚሆን አንጠራጠርም።
እኔ በየመንገዱ ላይ እኔ ስሰብክ እንደዛ ይሆናል እኮ ብዙ ጊዜ።
Thank you God። እሺ፣ ስለዚህ ሰው እሺ
ከዛ በኋላ በጣም የሚገርም ታሪክ ማለት ነው። እኛ በምናገለግልበት ቤተክርስቲያን ውስጥ የነብይ ስም እየጠሩ የሚጮሁ አሉ። የነብይ ስም እየጠራ አጋንንቱ ይጮሃል። Online deliverance ላይ ብትል፣ ጉባኤ ላይ ብትል ማለት ነው። So there is some spiritual hidden agenda በመንፈሳዊ ዓለም ተቀርጾ ወደ ቤተ ክርስቲያን ውስጥ የተላከ አለ። አንዱ አሁን ይሄኛውን ሰውዬ ቲክቶክ ላይ ነበር ያየሁት። መጀመሪያ ያሳየኝ አብርሽ ነው ቲክቶክ ላይ ይሄን ሰውዬ ያየው ምናምን ነገር በጣም ተበሳጨው በጊዜው ምናምን፣ ግን ትንሽዬ ነበረች ያየሁት። በሚቀጥለው ቀን የኔታ ላይ interview ን ሙሉን ሳየው እግዚአብሔርን ምን አባቱ ለማለት አቅም ያገኘ፣ ምን አባቱ ይለዋል እግዚአብሔር።
So ይሄ devil ነው፣ እርኩስ መንፈስ ነው፣ እርኩስ መንፈስ ነው።
እንዴ ምን አባቱ እኮ ነው የሚለው እግዚአብሔርን።
አባት አለው ግን
አሁን አንተ ደግሞ አሁን ደግሞ ወደ ቴዎሎጂ ትንታኔ ልትገባ ነው። እግዚአብሔር ምሕረት ያርግልህ። ምን አባቱ ይላል። በጣም ነው ያበሳጨኝ። እኔ መኪና ቆምኩና በቃ shocked ነው ያረኩኝ። ምን አባቱ ማለቱ ብቻ መሰለህ አይደለም አምጥቼዋል
ግን እኔ እዚህ ጋር በማን እንደተበሳጨው ልንገርህ። እኔ በተናገረው ሰው አይደለም። አንዳንድ ልቅምቃሚ ለማግኘት እንደነዚህ አይነት የወረዱ ሰዎችን interview አድርገው ለሚሊየን ህዝብ እንደዚህ አይነት የወረደ መልእክት ለማስተላለፍ የሚጥሩ YouTuber ኦችን እኔ አዝና ለምን መሰለህ?
no። ምንድነው መሰለህ፣ የኔታ ቲዩብ ነው፣ የኔታ ቲዩብ ነው ያቀረበው።
No, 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 yeah, በጣም የወረደ አስተሳሰብ ነው ይሄ።
ያው የኔታ ቲዩብ ደግሞ በዚህ በክርስቶስ መንገድ ላይ ላሉት ሰዎች እኔ ማለት ከፍለውም interview ሊያሰሩ ይችላሉ ብዬ አምናለሁ።
ላሉት
ከፍለው ማለት ፊት ለፊት አይደለም የምናገረው፣ ከፍለውም ለምን እንደነዚህ አይነት ይሄ የዚህ የእምነትን መንገድ በክርስቶስ ያለውን ማህበረሰብ በክርስቶስ ያለውን የህይወት መንገድ ለማንቋሸሽ ሆን ተብሎ የተደረገ ሊያደርጉ ይችላሉ።
ተከፍሏቸው የሚሰሩ ናቸው። ለእኔ ግን
No
ሰውየው በጣም ዘግናኝ ነው
ካስሼ፣ ቆይ ካስሼ፣ ቆይ እሺ እሺ እሺ
ሊያደርጉ ይችላሉ። ለምሳሌ እኔ አንድ ነገር ልንገርህ። ቆይ እኔ አንድ ነገር ልንገርህ። አንዴ ቆይ። እቺ ሀገር ማለት ነው ጴንጤ ይሁን ኦርቶዶክስ፣ ካቶሊክ ሁሉም በአንድ ነገር እንስማማለን። የእምነት ሀገር ናት። ሰው ሁሉ እግዚአብሔርን መፍራት አለው ብለን አይደለም ነው ቆይ አይደለም ነው እንስማማለን ነው እሱ ነው
ነበር ነው የምንለው። አሁን እንደሌላ አይቻልም። አዎ እንስማማለን።
እሺ፣ በ common አስተሳሰብ okay፣ እሺ።
እንስማማለን በእንትን በጥያቄ በ common አስተሳሰብ ቆይ
ሰው እየተቃጠለ አሁን እንደዚህ እያንጨረጨሩ ሁላችንም እግዚአብሔር እናምናለን ፈሪሃ እግዚአብሔር አለን የሚለው እሷ ተረት ተረት ነች
በጣም በጣም አይ no, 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 no።
ትሁን ግን በ common sense እንደሱ እናምናለን አይደለ? በኢትዮጵያዊነት ኢትዮጵያ ስትባል ሁሉም ሰው እንደሱ ያስብ ነው እንደሱ ያስባል።
ነበር በል ነበር በል እናስብ ነበር።
በቃ የኔን ሀሳብ እኔ ነኝ ተናጋሪው። በቃ አንተ ሀሳብ ላይ ራስን ትላለህ።
እንደ church አወራኸኛ በነፃነቴን አክብርልኝ።
No እንደ church አይደለም ማውራ የኔን ነው የኔን ነው አዎ የኔን ነው።
ግን እኔ እኮ ድል ስጡኛ።
አሁን ጭቅጭቅ አደረግነው እኮ አሁን የኔን ነው።
እሺ እሺ።
እሺ
እንደዛ በሚታሰብበት ዓለም ላይ እግዚአብሔርን እናከብራለን እግዚአብሔርን እንፈራለን የምንል ሌላ target ከሌለ ሌላ ዓላማ ከሌለ ገብቷል። እግዚአብሔር ለወንጌላውያን አማኞችም ለኦርቶዶክስ ለካቶሊክም አማኝ ያው ነው። ሁላችንም እግዚአብሔርን የምናከብር ከሆነ እንደነዚህ አይነት እብዶችን በእንደዚህ አይነት ደረጃ ያ ኦርቶዶክስ ነኝ ብሎ interview የሚያደርገው ሰውዬ at least ለሚፈራውና ለሚያመልከው እግዚአብሔር እንዴት አልተጠነቀቀም?
yeah thank you
ሌላ ዓላማ ከሌለው እነዚህ ከነዚህ ወገን ናቸው ብሎ ይሄኛውን ሐሳብ ለመምታት ይሄኛውን መንገድ ለማጥላላት ካልሆነ በስተቀረ እሱ የሚያመልከውን እግዚአብሔር ከሆነ ሰውየው እየተዳፈረ ፊት ለፊቱ ያለው
thank you። አዎ እየጠራ ያለው thank you።
ግን እኔ no ለምን አብርሽ፣ እኔ ከአንተ የተለየ ሀሳብ አለኝ።
ግን እየሳቀ በጣም mood እየያዘ ነው። ለምን ሲባል ይሄ ሰውዬ
የድርጅት
ቆይ no
የወንጌላውያን አማኞች የዚህ ጴንጤዎች ናቸው ምናምን ብሎ ሀሳብ እና እኔ ይህንን
ለማስመታት ነው። ግን እኔ ካስሼ ይህን ሰው interview ያደረገው ሰው እሱም ራሱ ነፃ መውጣት አለበት።
አሁን እሱም የሚልህ እንደሚለው ማለት ነው።
ምክንያቱም እግዚአብሔርን ለማሰደብ ይህን ያክል ነገር ማድረግ ማለት ይሄ ሰው ራሱ ነፃ መውጣት ያለበት ሰው ነው።
ምን አባ ሲል
ስለዚህ
አዎ ቁጭ ብሎ ያሰደ ማለት እንደዚህ አይነት interview ማለት
በጣም
ይዘገንናል።
ምክንያቱም Interview የሚያደርገውን ሰው እኮ በእውቀት አይደለም የሚያደርገው።
ለሰውየው ለራሱ።
አሁን እኛ ጋር መጥቶ እውነት ፈቃደኛ ከሆነ እኛ ጋር አብሮ ይጫወትና ይሄ ትክክለኛውን እግዚአብሔር ብንስልለት ተንበርክኮ even አይደለም ማንንም ልቅምቃሚ እያመጣ interview ማድረግ አይደለም፣ ለእውነት ቃልም ተንቀጥቅጦ እንዴት interview ማድረግ እንዳለብን ልናስተምረው እንችላለን። ስለዚህ
ምኑ መሰለህ እኮ አሁን main point ቅድም ያነሳነው ነገር ነው። አይተው ከሆነ church ላይ born again ሆነው ወይም ዳግመኛ ተወልደው ልጅነት ምን ማለት እንደሆነ ገብቷቸው፣ በልጅነት ውስጥ ያለ መታዘዝ ምን እንደሆነ ገብቷቸው፣ በዛ ላይ ደግሞ እግዚአብሔርን የማገልገል የጥሪ value ወይም ዋጋ ምን ያህል እጅግ ክቡር እና ድንቅ በምንም ነገር ሊተመን የማይችል መሆኑ ገብቷቸው፣ እግዚአብሔርን የምታገለግለው የሆነ ነገር ከዛ ውስጥ ለማግኘት ሳይሆን፣ ዝና፣ ገንዘብ ምናምን ምናምን የሚሉ ነገሮች ለማትረፍ ሳይሆን፣ ዋነኛ ትርፍ እግዚአብሔርን ማገልገልና ከትርፍ ሁሉ በላይ የሆነ ዋጋ በእግዚአብሔር ዓላማ ውስጥ መገኘት እንደሆነ ገብቷቸው ሳይሆን ወደ አገልግሎት የመጡት somebody ነቢይ ሲባል ምን አገኘ? Fame። Somebody ፓስተር ሲባል ምን አገኘ? ፈረንካ። Somebody ምን አገኘ? ስለዚህ እኔም በዚህ መንገድ ብሄድ ብለው የጀመሩ ናቸው እንጂ አንዳንዶቹ ተወልደው ልጅነት ገብቷቸውም አይደለም ወደዛ ውስጥ የመጡት። ከዚህ የተነሳ ነው የቤተ ክርስቲያን መድረኮችን እንደፈለጉ የሚፋንኑበት። አንድ ሁለተኛ፣ እንደነዚህ አይነትም mental disorder፣ spiritual blindness ውስጥ ያሉ ሰዎች ወደ ተለያየ አይነት የሚዲያ platform ኦች ውስጥ መጥተው idea ይዤ ልምጣና ትንሽ ልታወቅ፣ አየር ሊያዝ የሚል አይነት እነሱንም የሚከተላቸው ሰው ስላለ፣ support የሚያደርጋቸው ሰው ስላለ በዚህ መንገድ ነው የተበላሸው። So ምን መሆን አለበት የምትለዋን ነገር እንግዲህ ዝም ብለን እንግዲህ አሁን ይዘነው እንዳንሄድ ወደ መስመር መግባት አለበት።
Thank you.
ቤተ ክርስቲያን Christianity የሚጀምረው ከልጅነት ነው፣ የሚጠናቀቀውም በልጅነት ነው። ከልጅ እስከ ልጅ የሆነ ህይወት ነው ያለን። በልጅነት እንጠናቀቃለን። በመወለድ በመታዘዝ የአባቱን ፈቃድ የፈጸመ ልጅ ሆነን አባትን ወርሰን እንጠናቀቃለን። ይህንን ስርዓት በቤተ ክርስቲያን ውስጥ እንደገና ማምጣት አለብን።
ግን እዚህ ላይ አንድ ላይ እስቲ እንድታዩት አሁን ያለው የነቢያት group
ግን እኔ በልጅነት ላይ አንድ የረሳችሁት fundamental የሆነ ነገር አለ። ልጅ ሆኖ በራሱ የሚሄድና ልጅ ሆኖ በመንፈስ የሚመላለስ ነገር አለ። አሁን ትልቁ ለቤተ ክርስቲያን እግዚአብሔር fundamental ስጦታ አድርጎ የሰጠው መንፈስ ቅዱስ ነው። አሁን ለምንድን ነው እንደዚህ አይነት ጋጠ ወጥ የሆነ አገልግሎት፣ ጋጠ ወጥ የሆነ የህይወት ስርዓት የመጣው? ሰው ልጅ ነው፣ ግን በመንፈስ አልተሞላም። ምክንያቱም ኢየሱስ ክርስቶስ ወደ ሰማይ ሲሄድ ምንድን ነው ያለው? እኔ ብሄድ ይሻላችኋል፣ ከእኔ የሚመጣው ምን ያደርጋችኋል ነው ያለው።
ያስተምራችኋል፣ ይመራችኋል፣ ወደ እውነት ሁሉ ይመራችኋል።
እሺ።
ስለ እኔም ደግሞ እኔን ያከብረኛል፣ ከእኔ ያለውን ወስዶ ይነግራችኋል።
ማንንስ ያከብራል አለ? እኔን ያከብረኛል አለ። ይህ ነው ሰው ልጅ ስለሆነ እግዚአብሔርን ማክበር፣ ከእግዚአብሔር የሆነውን ነገር የሚሰማ፣ እንደ እግዚአብሔር ፍቃድ የሚመላለስ የለም። ስለዚህ ልጅነት ካለ በመንፈስ መሞላት ግዴታ ነው። ሰው በመንፈስ ሲሞላ እግዚአብሔርን ያከብራል፣ የእግዚአብሔርን እውቀት ይናገራል፣ የእግዚአብሔርን መገለጥ ይናገራል።
ኢየሱስን
ለሌሎች ለመመስከር እንኳ bold ይኖረዋል። እና ትልቁ በልጅነት የመንፈስ ቅዱስ ኃይል is very important።
አሁን አሁን በመንፈስ የተሞላ የለም እያልክ ነው?
እስኪ ይሄን ነገር
No፣ በእሳቤ ከምታየው ነገር
በሳቤ ልጅነት አለ፣ ግን በሰዎች ያ ለዚህ እኮ ነው ሐዋርያ ጳውሎስ ምን አለ መሰለህ?
እና okay እሺ፣ አሁን ለምሳሌ ልጅነት በመወለድ ከመጣ ወይም በክርስቶስ
No, አብርሽ፣ ሐዋርያ ጳውሎስ እኮ ምንድን ነው ያለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይህ ምን ማለት ነው? ማባከን ነውና አለ። አንድ የልጅነት መንፈስ የተሰጠው ክርስቲያን ዕለት ዕለት በምን መሞላት አለበት? በመንፈስ መሞላት አለበት። ለዚህም ነው አሁን ካፌ ሄደን ስለ ግል ወሬ የምናወራው፣ ስንሰበሰብ ስለ ሌላ ነገር የምናወራው፣ ስንሄድ ዝብርቅርቅ ያለበት በቀደም ምንድን ነው ቡራቡሬ አይነት color ሊኖረን የቻለው በመንፈስ አለመሞላታችን ነው።
ጉራማይሌ።
በመንፈስ የተሞላ ሰው እኮ የመጀመሪያ ስራው ምንድን ነው? ለመናገር ይፈጥናል። ስለ ክርስቶስ ለማወጅ ይፈጥናል።
አሁን ራሱ አሁን ያለው እኮ ይሄ ነቢያት ብሎ
ስለዚህ
እኔ እስቲ እዚህ ጋር አሁን ያለው የነቢያት group
የጀመረው
Okay
ማለት አሁን ያለው አሁን ያለው የነቢያት group በአዲስ ኪዳን አይደለም፣ በብሉይ ኪዳንስ ነበር ወይ?
በለው እንጫወት። ነበሩ ወይ? እኔ
የአሁኑ አሰራር በመጽሐፍ ብንፈትሸው በብሉይ ውስጥ አለ ወይ? አሁን የብሉይ ኪዳን ነቢያት የሚባሉትን አንዳንድ ጊዜ አዲስ ኪዳን ነውና ብለን የብሉይ ኪዳናትን quote እናደርጋለን። ይሄ የብሉይ አስተሳሰብ ነው፣ የብሉይ ነቢይ ነው። Even ብሉይ ውስጥ ብንገባ እንዲህ አይነት የብሉይ ኪዳን ነቢያትስ አሉ ወይ?
ፈሪሃ እግዚአብሔር አላቸው እኮ እንዴ! የለም፣ የለም።
አሁን እንዳሉት አይነት። እኔ አሁን ለምሳሌ ብሉይ ኪዳንን መጽሐፍ ሳይ ሁለት ነገር ነው አይደለ?
ፈላታ ስፔ
አንደኛ ከሰው ችሎታ በላይ የሆነ የእግዚአብሔርን ሐሳብ ለእስራኤል መግለጥ አይደለ እንዴ? ከሰው ችሎታ፣ ከሰው እውቀት፣ ከሰው አቅም በላይ የሆነው በእስራኤል እግዚአብሔር ሊሰራ ሊያረግ የፈለገውን ነገር ምንድን ነው መግለጥ ነው ስራቸው። ሰው የሚሰራውንማ ነገር አንተ ለእኔ ልታደርግ የምችለውን ነገር እግዚአብሔር እስኪ ማለት መገለጥ አይሰጥም። በቃ ማለት አንተን ነው የሚሰጠኝ አይደለ? አንዳችን ለአንዳችን እኮ ሰው ነው የሚሰጥ እዛው አካሉ። ግን ይሄ የነቢያት መንፈስ ሰው የማይችለውን በብሉይ የሚያየው ሰው የማይችለውን እግዚአብሔር በእስራኤል ሊያደርግ ያለውን በዘመን ፍጻሜ ሊሰራ ያለውን ነገር ከሰው ችሎታ በላይ የሆነውን አንደኛ ለመግለጥ፣ ሁለተኛ የተስፋ ቃል የተሰጣት እስራኤል እንደ ተስፋ ቃሏ መራመድ ሲያቅታት እሷን ለመገሰጽ ነው የነቢያት ቃል የሚወጣው በመጽሐፍ ውስጥ።
የ New Testament ነቢያት ማለት ነው።
No፣ ብሉይን ነው። አሁን ብሉይ ብሉይን ነው።
Okay.
ይሄ ነው የብሉይ እንኳን የነቢያቱ ስታንዳርዱ ይሄ ነው። ከዚህ ውጭ ያሉትን የእግዚአብሔር ቃል ሐሰተኞች የልባችሁን ሐሳብ የሚናገሩ እንደውም አይደለ እንዴ ያለ ጭድ በእንትን መረጓችሁ ይላል አይደለ ነው መረጋችሁ ህዝቤን ይላሉ።
ይገደሉ ይላቸዋል እግዚአብሔር። በቃ
ከኔ ሳትሰሙ ከኔ ቃል ሳይሰሙ አለ ኤርሚያስ ላይ ሕዝቅኤል ላይ ሮጡ ይላል። እንደነዚህ አይነት ሰዎች ደግሞ ምንድን ናቸው ብለን ስታስብ የትኞቹና እነዚህ ሰዎች ተስፋን የሚሸጡ ሰዎች ናቸው። ተስፋ ለምሳሌ ኢትዮጵያ ውስጥ ምን እንዳለ አውቀዋል፣ ሰው ምን እንደሚፈልግ እና ነቢዩ ጋር ስትሄድ ያይህና ነቢይ ያደርግሃለሁ ብለሃል ይልሃል። ወይም ደግሞ top 10 ሀብታም አደርግሃለሁ ብለሃል ይልሃል። ዓለምን አዞርሃለሁ። ትንቢቶቹን ብቻ ስማቸው። ትንቢቶቹ እነዚህ በጠቅላላ ምንድን ነው ሲባል ሰው በተስፋ እንዲሞት የሚያደርጉ። ሰውየው ምን ያደርጋል መሰለ? ተስፋ ለአንተ ይነግርና ይሸቅልብሃል፣ ይወስድብሃል፣ ፍራንክ ይወስድብሃል፣ ተስፋ ይሰጣል። ሰውየው ተስፋ ምን ብለው እግዚአብሔር እኮ በነቢይ እንትና በኩል ተናግሮኛል እንትን ነቢይ ትሆናለህ ብሎ እያለ ሰውየው ሳይንቀሳቀስ እስረኛ ሆኖ ይኖራል።
ብይ ብቻ ይሆናል ነ የሌለው እና ዝም ብሎ ይንከባለላል እዛ።
እና ከዛ መከራውን ነው የሚያየው። ምንድን ነው የመጽሐፍ ቅዱስ ውስጥ ነቢይነት ምንድን ነው? አሁንስ በመጽሐፍ ስንመጣ እግዚአብሔር ይሄ ሁሉ ነቢይ አለው? በእርግጥም አለው ይሄ ሁሉ ነቢይ አለው ወይ? ማለት እኔ የብሉይን መጽሐፍ ብናይ 400
በዓል
የባኦል፣ 450፣ 400 የአሼራ፣ 300፣ 800 ምናምን ሐሰተኛ ነቢይ እያለ የነበረው አንድ የእግዚአብሔር ሰው ኤልያስ ነው። እግዚአብሔር በ10,000 ነቢይ እንትን ሐሳብ እንዳጠረው ሰው 10,000 ነቢይ አንድ እኮ በቂ ነው ለዚህ ከተማ። በክርስቶስ በሆነው እውነት እግዚአብሔር ሰውየውን ይግለጠው እንጂ ምድር ትፈወሳለች በአንድ ሰው።
ሲገለጽ ያ
እግዚአብሔር በሰው ጋጋታ ሰርቶ አያውቅም። በነቢይ ጋጋታም ሰርቶ አያውቅም። በኤርሚያስ መጽሐፍ ላይም ስትመጣ ያ ሁሉ አሸንክታብ የሰውን ልብ ሐሳብ ተስፋ ተስፋ አይዟችሁ አይዟችሁ የትም ምን የለም እንትና ብረት ነው ቤዝ እኔ እንጨት አምጥቼ ሰብሬያለሁ ምናምን ነገር ሁሉ እያለ ቢል የሰውን ሐሳብ ቢናገር የጸናው እግዚአብሔር ቃል አንድ ነው። ኤርሚያስ ሁለት ሶስት ሰዎች ነው የምትቆጥረው። ኢትዮጵያ ውስጥ እኔ አንድ ቤተሰብ 12 ቤተሰብ ቢኖሩ ስምንቱ ነብይ ናቸው፣ አራቱ ደግሞ ተጠባባቂ ናቸው።
አልጋ ወራሽ
አበስ ገብር።
አልጋ ወራሽ
አልጋ ወራሽ።
30 ሚሊዮን ከ25 እስከ 30 ሚሊዮን የኢትዮጵያ ሕዝብ አለ ተብሎ የለ 30 ሚሊዮን ነብይ አድርጎ እግዚአብሔር
ስለዚህ እንደዚህ ለምን
አይ ለዓለምስ ሊያተርፈን ከሆነ ምን አለበት? አሁን ምን አለ እንደሱ ብታይ አሁን 30 ይህንን አሁን ሚሊዮን አድርጎ ከኢትዮጵያን እበትናቸዋለሁኝ
30 እግዚአብሔር አይ እኔ
የትኛው
ከኢትዮጵያ ነው የሚበተነው።
ለምን እግዚአብሔር ቆይ ቆይ ኢትዮጵያውያኖችን ለምን ያዳላል? ለምሳሌ ብራዚል ያለው ሰው ህዝቡ አይደለም? አሜሪካ ያለው ሰው ህዝቡ አይደለም?
ኢትዮጵያ ልዩ ነች የሚል ነገር concept አለ።
ማናት? ኢትዮጵያን ማን ልዩ አደረጋት?
ሁሉም አሁን ኢትዮጵያ ብሎ ጎረቤት ያለችው ኤርትራን እንኳን at least አያስገቡም። ጎረቤት ያለችውን እንኳን ኬንያን እንኳን አያስገቡም። ለኢትዮጵያ እግዚአብሔር የተለየ ተስፋ አለው። ኦርቶዶክሱ ሰባኪ እንደሱ ነው የሚል፣ የፕሮቴስታንት ሰባኪ እንደሱ ነው የሚያምነው፣ መንግስት እንደዛ ነው የሚያምነው። ተመልከት፣ መንግስት እንኳን ሳይቀር የፖለቲካ leadership ኡ እንደዛ ብሎ ያምናል። ኢትዮጵያ የተለየች የኢትዮጵያ አምላክ ይላል፣ ለየት ያለ አምላክ አሁን
አስራት አድርጎ ሰጥቷታል ብለህ የሚለው
እሱ ለእመቤታችን ለቅድስት ድንግል ማርያም ነው አስራት አድርጎ ሰጥቷታል ኢትዮጵያ የሚለው። በኦርቶዶክስ ቤተክርስቲያን እንደዛ አይነት ስብከት ነው ያለው። ኢትዮጵያ ለየት ቅድስት ሀገር አፈሯ ሁሉ የሚወሰድ ምናምን። አሁን የክርስቶስን ጨርቅ ነክተው እንደተፈወሱት ሰዎች አሁን የኢትዮጵያን አፈር ሁሉ ሰዎች መጥተው ተሸክመው ይዘው የሚሄዱበት ጊዜ ቅርብ ነው የሚል ትንቢት ነው ያለው። እግዚአብሔር በክርስቶስ ስም በኩል ያለውን ነገር አጥፍቶት በአፈሯ በኩል ያለውን ሙሉ ሀገሪቷ ውስጥ ምስልምና አለ። ሀገሪቷ ውስጥ እኮ የተለያዩ አይነት ሀገር በቀልም ይሁን ከውጭ የመጡ እኮ ብዙ እምነት አቀፍ ሀገር ነች ያለችው። እና ነገር ግን አንዳንድ ጊዜ እንደ ቀልድ የተነገሩ እንደ doctrine ግን የተተከሉ የሐሰት ትርክቶች አሉ። በትንቢትም መንፈስ ይላል የሰራዊት ጌታ እግዚአብሔር ከሚል ቃል ጋር አብረው የታጀሉ እንደነዚህ አይነት ነገሮች አግላይ የሆኑ ሌላውን ማህበረሰብ አንጠልጥለው አርክሰው አንዱን ማህበረሰብ ግን በጥቅሉ ቅዱስ አድርጎ የማምጣት ይሄ በድሮ እኛ ኦርቶዶክስ ቤተክርስቲያን ውስጥ በነበርንበት ጊዜ ይሄንን መጽሐፍ ያነበበ፣ ትንሽዬ ነች መጽሐፏ፣ ያነበበ ያስነበበ ሲነበብ የሰማ
ከራእይ መጽሐፍ ተወስዶ የራእይ መጽሐፍ መግቢያ ተወስዶ
ያሰማ 40 ትውልድ ይማርለታል ይላል።
አዎ ያው የዛ ብፁዕ ነው ይል የለም የራእይ መጽሐፍ።
አዎ 40 ትውልድ፣ አንዳንዱ ነው 100 ትውልድ ይላል። 100ን ትውልድ አባዛው ዝም ብለህ እንደው ሁሉንም በጊዜ ወደ ጌታ ሸኛቸው በ30 እና 40 ትውልድን አንድን ትውልድ በ30 ብታባዛው አስበው ስንት ትውልድ እንደሆነ ይድናል ብሎ እግዚአብሔር ቃል ገብቶለታል። What? ስለዚህ ምንድነው የምታደርገው? የክርስቶስ ስራ ትጠላዋለህ። የመስቀሉን ያንን ሁሉ የማዳን የእግዚአብሔር አጀንዳ ሁሉ አራክሰህ ትጥላለህ። Church ም ውስጥ እንደዚሁ ነው ያለው።
ይኸውልህ ካስዬ፣ ይኸውልህ ካስዬ፣
ጴንጤውም ጋር ስትመጣ መፈተሽ አለባቸው።
እኔ በጣም የሚገርመን ነገር ነው፣ እግዚአብሔር ሰውን ያለ ክርስቶስ አያውቀውም። አሁን ይህ በጣም የሚገርመው እዛ ሳትሄድ Trinity ሳይገባህ፣ incarnation ወይም ደግሞ ተሰብኦ የሚል ትምህርት ሳይገባ እግዚአብሔር ሕይወት ሰጠ።
Thank you.